ከሲኦል ተመልሰን ወደ ሽማግሌዎቹ 24 ሽማግሌ ስንሄድ ያለኝ ጌታዬ ነው። ቂም በቀል በቤቴ ሞልቷል ያለኝ። ይህን ንገራቸው አለኝ። የኢያሪኮ ግንብ ማለት ቁመቱ ረጅም ነው። ወደ ላይ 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 ደግሞ ያለው ደግሞ ይሄ እንደዚህ ከፍታው ደግሞ መኪና ያስኬዳል፣ ማንም ጋሪ ያስኬዳል። ማንም ስትዩ ደግሞ እዛ ቤት ሰርታ ትኖራል ነበር። ያኔ አባቱ ሲያየው አልቻለም አለ። ፊቱ አዞርበት አለ። ፊቱ ሲያዞርበት ሰማይና ምድር ጨለመ አለ። የቤተ መቅደስ መግቢያ ተቀደደ አለ። መጥቶ ቤት በር ላይ ቸርቿ በራፍ ላይ ገብቶ ቆም ብሎ ስቅስቅ ብሎ ያለቀሰበት አይቻለሁ። እንደገና ነገርኩት። በዚህ በዚህ ቀን የት ነበር ካልኩት እና እኔ ካንተ ጋር አላወራም አሁን አለኝ። አይ አውራኝ አልኩት። ካላወራኝ ጉባኤ ላይ ገብቼ እናገራለሁ አልኩት። የት ነበር ካልኩት ጠንቋይ ቤት ነበረ። መገለጥ ማለት ሁሉ ከጌታ አይደለም፣ ተስፋዬ አይደለም። እኔ ስሜ ክልዮና ይባላል ብሎ ተዋወቀኝ። ላሳይና አስጎብኝ ታዝዤ ነው የመጣሁት ብሎ ነው የሚነግረኝ። ተፈጸመ ያለ ህይወቴ ያልፋል ማለት አይደለም። የመጣበት ዓላማ ጨረሱ ማለት ነው። ከጎን ያለው ጴጥሮስ ነው፣ ሽማግሌ ነው። እሱ ደግሞ አይናገርም፣ ግን የደስታ ነገር ይሄ እንደ መዝለል ነው ይሰማዋል።